የወራቤ ዩኒቨርሲቲ ተቋቁሞ ወደ ስራ ከገባበት 3 ዓመታት ሆኖታል። ዩኒቨርሲቲው በመማር ማስተማር፣ በምርምርና በማህበረሰብ አቀፍ አገልግሎት ዘርፈ ብዙ ስራ እየሰራም ይገኛል። ይህንን ለማጠናከር የሚረዳ የበይነ መረብ ስልጠና በዩኒቨርሲቲው ተካሂዷል። በስልጠናው ላይ ከዩኒቨርሲቲው ምሁራን በተጨማሪ የስልጤ ዞን የስራ ኃላፊዎች ተሳታፊ ሆነዋል። በገጠሩ አካባቢ የሚኖሩ የማህበረሰብ ክፍሎች ህይወት ከማሻሻል አንጻር ኮሪያ ውጤታማ ስራ ማከናወን ችላለች። ኮሪያ በዘርፉ ያስመዘገበችው ውጤት በኢትዮጵያ ተግባራዊ ለማድረግ ያግዝ ዘንድ ከኮሪያ ልምድ በመውሰድ የሚያስችል ስልጠና ነው በወራቤ ዩኒቨርሲቲ በመሰጠት ላይ ያለው። ስልጠናው ተጠናቆ ፕሮግራሙ ተግባራዊ ሲደረግ የሀገሪቱን እድገት ከማረጋገጥ አንጻር ከፍተኛ ፋይዳ እንዳለው የወራቤ ዩኒቨርሲቲ ፕሬዚደንት ዶክተር ቶፊቅ ጀማል ተናግረዋል።
ይህ training የገጠሩን ሕዝብ ኑሮ የመቀየር ዓላማ ይዞ የተነሳ ፕሮግራም ነው ወይ training ነው። ወደ ሀገራችን ስንመጣ ደግሞ ሀገራችን ኢትዮጵያ 85% ኡ ሕዝብ የሚኖረው በገጠር ነው። የዚህን 85% ህዝብ ህይወት መቀየር ማለት ኢትዮጵያን በፍጥነት ማሳደግ ስለሆነ ሀገሪቷን ለማሳደግ አስፈላጊ የሆነ training ስለሆነ ነው።
ኮሪያውያን ድህነትን ታሪክ ያደረጉበት መንገድ ልምድ መውሰድ ለኢትዮጵያ እድገት ወሳኝና ጠቃሚ መሆኑ ነው የስልጤ ዞን ዋና አስተዳዳሪ አሊ ከድር የገለጹት።
ከሌሎች ሀገሮች ልምድ መውሰድ ወሳኝና ጠቃሚ ነው። ድህነትን ታሪክ ያደረጉበት መንገድ ምንድን ነው? ለእኛ ምንድን ነው የሚጠቅመን? አሁን ከኛ ተጨባጭ ሁኔታ ጋር ምንድን ነው የሚጠቅመን ብሎ ከኛ ተጨባጭ ሁኔታ ጋር አዋስቶ የእነሱን ታክቲክ፣ የእነሱን ስትራቴጂ መጠቀም ያስፈልጋል።
ስልጠናው የዩኒቨርሲቲው ማህበረሰብን ተጠቃሚ ለማድረግ እየሰራ ያላቸውንም ተግባራት ይበልጥ ውጤታማ እንዲሆን አጋዥ መሆኑን የዩኒቨርሲቲው ፕሬዚደንት ዶክተር ቶፊቅ ጀማል ተናግረዋል።
ወራቤ ዩኒቨርሲቲም ከዞኑ ጋር ሆኖ እየሰራቸው ያሉ በርካታ ስራዎች አሉ፣ ከማህበረሰቡ ጋር በተገናኘ ማለት ነው። ያን ስራ የተሳለጠ እንዲያደርግ ያደርገዋል training ኡ።
ዩኒቨርሲቲው የአካባቢውን ማህበረሰብ ዘርፈ ብዙ የልማት ችግሮችን ከመፍታት ረገድ በርካታ ተግባራት መከናወናቸው ተገልጿል። በአጠቃላይ ዘርፍ የተመደበው ወራቤ ዩኒቨርሲቲ በኢትዮጵያ በአጠቃላይ ዘርፍ ከተመደቡ ዩኒቨርሲቲዎች መካከል እንደ ኢትዮጵያ አቆጣጠር በ2022 በአፈጻጸም ከ1 እስከ 5 ደረጃ ውስጥ ለመግባት ትኩረት ሰጥቶ እንደሚሰራ ገልጸዋል።